የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን ሳይንስ ሙዚየም መርቀው ከፈቱ። አምባሳደር ማይክ ሀመር ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ ጉዞ ያደርጋሉ። መንግስት ረሃብን እንደ ጦር መሳሪያ ተጠቅሟል የሚለው ሪፖርት የፖለቲካ ሸፍጥ ነው ሲል ትዴፓ ገለጸ። ራያ ቆቦ ከተማን ጨምሮ ሌሎች ቦታዎች ከህወሀት ነጻ መውጣታቸው ተገለጸ። የትግራይ ክልል ተወላጆች አሸባሪ ህወሀትን የሚያወግዝ ሰላማዊ ሰልፍ ከአሜሪካ ኤምባሲ ፊት ለፊት አካሄዱ። ለዘር ማጥፋት ወንጀሎች የፌዴራል መንግስት ባለስልጣናት ተጠያቂ ናቸው አለ የአማራ ብሔራዊ ንቅናቄ አብን። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ሳይንስ ሙዚየም መርቀው ከፈቱ። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የመጀመሪያውና ዘመናዊ የሳይንስ ሙዚየም ነው የተባለውን የኢትዮጵያ ሳይንስ ሙዚየም መርቀው ከፍተዋል። የሳይንስ ሙዚየሙ ትልቁና በቀለበት ቅርጽ የተገነባው ህንጻ ከ15,000 ሜትር ካሬ የሚበልጥ መሬት ላይ ያረፈ ሲሆን አጠቃላይ ርዝመቱ 132 ሜትር ያህል ነው። ሙዚየሙ አዳዲስ ተሞክሮችና እውቀቶች የሚቀሰሙበት መድረክ ነውም ተብሏል። የስነ ጥበብና የሳይንስ ሙዚየም ትላንት፣ ዛሬና ነገን በአንድ ላይ አያይዞ ሳይንስን ጥበባዊ በሆነ መንገድ ጥበብንም በሳይንሳዊ መንገድ የያዘ መሆኑን የተገለጸው ግቢውም በ7000 ሄክታር ያህል ስፋት አለው ነው የተባለው። አምባሳደር ማይክ ሀመር ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ ጉዞ ያደርጋሉ። የአሜሪካ አፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ከጥቅምት 3 እስከ ጥቅምት 18 ቀን 2022 በፈረንጆች አቆጣጠር ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ እንደሚጓዙ የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል። ሀመር ወደ ቀጠናው የሚመለሱት በሰሜን ኢትዮጵያ ያለው ግጭት በአፋጣኝ እንዲቆምና በአፍሪካ ህብረት የሚመራ የሰላም ድርድር እንዲጀመር ለመደገፍ ነው የተባለው። በናይሮቢ ቆይታቸው ከኬንያ መንግስት ባለስልጣናት፣ ዓለም አቀፍ አጋሮች፣ መንግስታዊ ያልሆኑ ድርጅቶችና ሌሎችም ሰላምን ለመፍጠርና ሰብአዊ እርዳታ ለተቸገሩ ወገኖች ለማድረስ በቀጠናዊ ጥረቶች ላይ ከሚሳተፉ አካላት ጋር ተገናኝተው ይመክራሉም ተብሏል። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ባሳለፍነው መስከረም 27 22 በዋሽንግተን የአሜሪካ፣ ደቡብ አፍሪካ፣ የአፍሪካና የዓለም አቀፍ ጉዳዮች የስራ ቡድን በሰሜን ኢትዮጵያና በአፍሪካ ቀንድ ሁኔታ ላይ ውይይት ማድረጉን የጠቆመ ሲሆን ይህን ውይይት ተከትሎ ልዩ መልእክተኛው ሀመር ወደ ፕሪቶሪያ በማቅናት ከደቡብ አፍሪካ መንግስት ባለስልጣናት ጋር ይገናኛሉም ተብሏል። በዚህም ወቅት በአፍሪካ ህብረት የሚመራውን የሽምግልና ጥረት ለመደገፍ ስለሚደረጉ ጥረቶች ይመክራሉ ተብሏል። አምባሳደር ማይክ ሀመር በአዲስ አበባ በሚኖራቸው ቆይታም ከኢትዮጵያ መንግስት እንዲሁም ከአፍሪካ ህብረት ባለስልጣናት ጋር ተገናኝተው የሚመክሩ ይሆናል። በተጨማሪም በሰሜን ኢትዮጵያ ከተከሰተው ግጭት ጋር በተያያዘ የሰብአዊ ድጋፍ ከሚሰጡና የድርቅ ምላሽ ከሚሰጡ የተባበሩ መንግስታት ድርጅት ባለስልጣናትና ከሌሎችም አጋሮች ጋር ይገናኛሉ ተብሏል። ልዩ መልእክተኛው ሀመር ግጭቱ ለመፍታትና ብሔራዊ እርቅ ለማምጣት በሰብአዊ መብት ጉዳዮች ላይ ተጠያቂነትን የማስፈን አስፈላጊነት ላይ አጽንኦት ይሰጣሉ ነው የተባለው። ከዚህ በተጨማሪም አምባሳደር ማይክ ሀመር በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ላይ በአፍሪካ ህብረት ጥላ ስር የሚደረገውን ጥረት በመደገፍ የሁሉንም ወገኖች ጥቅም የሚያስጠብቅና የበለጠ ሰላምና የበለጸገ ቀጠና እንዲኖር በሚደረገው አስተዋጽኦ ላይም ይሳተፋሉ ሲል የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት አስታውቋል። መንግስት ረሃብን እንደ ጦር መሳሪያ ተጠቅሟል የሚለው ሪፖርት የፖለቲካ ሸፍጥ ነው አለ ትዴፓ። ሰብአዊ ድጋፍ ወደ ትግራይ እንዳይገባ ጦርነት በመክፈት ሲያደናቅፍ የነበረው አሸባሪው የህወሓት ቡድን ሆኖ እያለ የተባበሩት መንግስታት የሰብአዊ መብት ባለሙያዎች ኮሚሽን ግን የኢትዮጵያ ፌዴራል መንግስት ረሃብን እንደ ጦር መሳሪያ ተጠቅሟል የሚል ሪፖርት ማውጣቱ ሆን ተብሎ የተሰራ የፖለቲካ ሸፍጥ ነው ሲል የትግራይ ዲሞክራሲያዊ ፓርቲ አባል ኮማንደር ገብረ መስቀል ወልደ ሚካኤል ተናግረዋል። ኮማንደር ገብረ መስቀል ለኢትዮጵያ ፕሬስ ድርጅት እንደተናገሩት መንግስት ረሃብን እንደ ጦር መሳሪያ አድርጎ ተጠቅሟል ማለት ከእውነት የራቀ ሆን ተብሎ የተፈበረከ የፖለቲካ ሸፍጥ ነው። እውነታው ግን ማስረጃ ስላለ የሚረጋገጥ ጉዳይ ነው ብለዋል። ሰብአዊ እርዳታ ወደ ትግራይ እንዳይገባ በተደጋጋሚ ጦርነት በመክፈት ሲያደናቅፍ የነበረው አሸባሪው የህወሓት ቡድን ሆኖ እያለ ኮሚሽኑ የኢትዮጵያ ፌዴራላዊ መንግስትን ረሃብ እንደ ጦር መሳሪያ አድርጎ ተጠቅሞበታል ማለቱ ከእውነት የራቀ ብቻ ሳይሆን ሆነ ብሎ መንግስትን ለመወንጀል የተሰራ አካሄድ ነው ብለዋል። የተባበሩት መንግስታት የሰብአዊ መብት ባለሙያዎች ኮሚሽን ዓለም አቀፉ ማህበረሰብ በማሳሳት የአንዳንድ የውጭ ኃይሎችን ፖለቲካዊ ዓላማ ለማሳካት ካልሆነ በስተቀር የፌዴራል መንግስት ሰብአዊ እርዳታ ወደ ትግራይ ከመላክ ወደ ኋላ ብሎ አያውቅም ብሏል የትዴፓ አመራሩ። ራያ ቆቦ ከተማን ጨምሮ ሌሎች ቦታዎች ከህወሓት ነጻ መውጣታቸው ተገለጸ። በአማራ ክልል ደጋማውና ቆላማው ክፍል በህዝብ ተወካዮች ምክር ቤት በሽብርተኝነት በተፈረጀው ህወሓት ቁጥጥር ስር የነበሩ ቦታዎች ነጻ መውጣታቸውን ነዋሪዎቹ ገለጹ። ህወሓት ከነሐሴ 18 2014 ጀምሮ በሰሜኑ በኩል ሶስተኛ ዙር ጦርነት መክፈቱ የሚታወቅ ሲሆን በአማራ ክልል ቆላማው ክፍል ከሮቢት እስከ ቆቦ ከተማ እንዲሁም በደጋው ክፍል ከአርበት እስከ በረሃ ማርያም ያሉ ስፍራዎች ነጻ ወጥተዋል ተብሏል። በራያ ቆቦና በወልዲያ ከተማ መካከል የሚገኙት አለውሃ፣ በላጎ፣ ቃሊም እንዲሁም ጎብዬ የተሰኙ ስፍራዎች በተለይም ከ2 ሳምንት ለሚሆን ጊዜ ያህል የጦርነት ቀጠና ሆነው የቆዩ ሲሆን ህወሓት ከትላንት ከሰዓት ጀምሮ አካባቢውን ለቋል ነው የተባለው። የህወሓት ታጣቂ ቡድን ካላውሃ እስከ ሮቢት ያሉትን ቦታዎች ለቆ ለመውጣት የተገደደው በተለይም ባሳለፍነው መስከረም 22 2015 ከሰዓት ጀምሮ ቆቦን ለቆ ወደ አላማጣ ከተማ መትመሙን የዓይን እማኞች ጠቁመዋል። በመንግስት በኩል ግን እስካሁን ስለ ጉዳዩ የተገለጸ ነገር የለም። በሮቢትና ጎብዬ ዙሪያ አየር ኃይል ባደረገው ጥቃት በርካታ የህወሓት የጦር ተሽከርካሪዎችና ከባድ መሳሪያዎች ከጥቅም ውጭ ሳይሆኑ እንዳልቀሩም ተጠቅሷል። ከአርበርት እስከ ተኩለሽ ታዳጊ ከተማና ሼዎች ማርያም ድረስ ያሉ ስፍራዎች ከዚህ በፊት ነጻ መውጣታቸው የተነገረ ሲሆን በእነኛ አካባቢዎች የነበሩ ታጣቂዎች በረሃ ማርያም ተብሎ ወደሚጠራው ስፍራ ማፈግፈጋቸውም ተመላክቶ ነበር። የትግራይ ክልል ተወላጆች አሸባሪውን ህወሓት የሚያወግዝ ሰላማዊ ሰልፍ ከአሜሪካ ኤምባሲ ፊት ለፊት አካሄዱ። በአዲስ አበባ የሚኖሩ የትግራይ ክልል ተወላጆች አሸባሪውን ህወሓት የሚያወግዝ ሰላማዊ ሰልፍ ከአሜሪካ ኤምባሲ ፊት ለፊት አካሂደዋል። ሰልፈኞቹ ባነገቡትና ባሰሙት መፈክር እንደገለጹት አሸባሪ ህወሓት ከህዝብ ፍላጎት በተቃራኒ ለሽብር ዓላማ የቆመ መሆኑን አስገንዝበዋል። አሸባሪ ህወሓት ለሶስተኛ ጊዜ የከፈተውን ጦርነት እንዲያቆም ዓለም አቀፉ ማህበረሰብ ጫና እንዲያደርግበትም ጠይቀዋል። ህወሓት የትግራይ ህጻናትና ሴቶችን በጦርነት መማገዱ ሊያቆም ይገባልም ብለዋል። አሜሪካና ሌሎች ምዕራባውያን የሽብር ቡድኑ ከድርጊቱ እንዲቆጠብ ሊያሳስቡ እንደሚገባም ሰልፈኞቹ ገልጸዋል። ለዘር ማጥፋት ወንጀሎች የፌዴራል መንግስት ባለስልጣናት ተጠያቂ ናቸው አለ አብን። የአማራ ብሔራዊ ንቅናቄ አብን በወለጋ ዞኖች ለሚፈጸሙ የዘር ማጥፋት ወንጀሎች የመንግስት ባለስልጣናት ተጠያቂዎች ናቸው ሲል አስታወቀ። ንቅናቄው በመግለጫው በኦሮሚያ ክልል የወለጋ ዞኖች ያለማቋረጥ እየተካሄደ ላለው የዘር ማጥፋት ወንጀል የሚመለከታቸው የፌዴራልና የኦሮሚያ ክልል መንግስት ባለስልጣናት ከተጠያቂነት ሊያመልጡ አይችሉም ብለዋል። ከአማራ ክልል በሚነሱና የአማራ ተወላጅ በሆኑ ተጓዥ መንገደኞች ላይ የማገት፣ የማዋረድና ከጉዞ የማስተጓጎል ወንጀል በኦሮሚያ ክልል ባለስልጣናት ቀጥተኛ ትዕዛዝ እየተፈጸመ ይገኛል ያለው አብን ይህ የአማራን ህዝብ ኢላማ ያደረገ የማገት፣ የማዋረድና የመተንኮል፣ የመጎንተል ነውረኛ ፖለቲካ ከሽብርተኞቹ ትህነግ ወያኔና ኦነግ ሸኔ አጋርነት ተለይቶ የሚታይ አይደለም ብሏል። የአማራ ብሔራዊ ንቅናቄ እነኝህን ችግሮች ለመቅረፍ የሚመለከታቸው የፌዴራል መንግስትና የኦሮሚያ ክልል ባለስልጣናት እንዲሁም የአማራ ክልል ትኩረት እንዲያደርጉም በመግለጫው ጥሪ አቅርበዋል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝህን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።